ባህሪ ካለ ነው የሚቆየው። System ኡ ራሱ በቃኝ ይላል። ከዛ በኋላ አይችለውም፣ አይሸከምም፣ ይወጣል። ግን በዚህ በሚቆይበት ዘመን በስርዓቱ ቢማር፣ ቤተ መጽሐፍት ከፍተን መጽሐፍት በየዓመቱ እያመጣን መጥቶ ቢያነብ፣ የእውነት ተማሪ ቢሆን ነገ ለእናንተም በረከት፣ ለሀገር በረከት፣ ለእኛም ለስማችንም ለውጤታችንም በረከት አሉ። ጥቂቶቹ ቢሆኑ ከአሁን በፊት የፕሮጀክት ከተቋቋመ ጀምሮ ትልቅ ደረጃ የደረሱ ተማሪዎችም አሉ አሉ፣ ባዶ አይደለም። ነገር ግን ብዙ ውጤት እንጠብቃለን። አሁን ያለው ትውልድ ግን በጣም ቀልደኛ፣ በጣም ቸልተኛ፣ በጣም የተኛ ነው፣ የተኛ ነው ልጆቻችን እና ልጆቻችን ለፕሮጀክት። ስለዚህ እኛና እናንተ በጋራ ነው የምንሰራው ካለ በልጆቻችሁ ላይ ቁጭ ብለን ማውራት ይጠበቅብናል። ወራዊ በየወሩ አንድ ቀን በረከት ብለን ነበር። ባለፈው ዓመት አልሆነም። አሁን ግን መሆን አለ። እኛ እንደ ፕሮጀክት ተነጋግረናል፣ ተገማግመናል፣ እንሄዳለን። ትምህርት ቤት ደብተር ሰጥቶ ቁጭ አይልም። ይማራል ተመዘገብኩ ስለ አንዳንዱ ተመዝግቦ የለም፣ ተመዝግቦ መመዝገቡን ማረጋገጫ ወረቀት እዚህ አምጥቶ ይማራል እየተባለ ሲጠበቅ ትምህርት ቤት የለም። ጋሪ ላይ ይወጣል፣ ባጃጅ ላይ ይወጣል። በሽ እኛ ደብተር የምንሰጠው ባጃጅ እንዲነዳ፣ እኛ ደብተር የምንሰጠው እስክሪብቶ የምንሰጠው ትምህርት ቤት ሄዶ ተማሪ ሆኖ እንዲማር፣ ፕሮጀክቱ ተማሪ አለኝ እንዲል። ያንን ትምህርት ቤት ሄደን እኛ check up እናደርጋለን። ከዛ በኋላ በ3 ወር እንደተለመደው ስትመጡ የተማራችሁ ውጤት ይነገራችሁ። ልጁ በትምህርት ላይ እንደሌለና ተማሪ ላልሆነ ደግሞ ምንም አይነት አገልግሎት እንደማንሰጥ ይነገራል። ይህ የሆነ አሁን አሁን እንጀምራለን። አሁን መስከረም ላይ ምዝገባ ነው። ከዚሁ ከአንድ ሳምንት ጀምሮ በየትምህርት ቤቱ እንሄዳለን። ተመዝግቤያለሁ ብሎ እዛ ያልገባ ተማሪ የኛ አይደለም፣ ምንም አገልግሎት አለ አይምጣ። የገና ስጦታ የገና ምናምን አይሰራም። እሱ ላልተማረ ሰው ምን ይጠቅማል? ስለዚህ በውጤት እየሞቱ ስለሆነ እናስብ። ወላጆች ተማሩ፣ በቃ ተማሩ፣ ወቁ ስለ ልጆቻችሁ። ለምንድን ነው በጎልማሳ ትምህርት የኛ ፕሮጀክት አንድ ተማሪ ብቻ፣ አንድ ወላጅ ብቻ የሚማሩ? ስንቶቻችሁ ናችሁ የእውነት የምታውቁ? ለምንድን ነው ተገምግመን ዜሮ የምንገባው? ከትምህርት ቢሮ እኮ ሪፖርት ደርሶናል፣ ይመጣል፣ በኋላ ላይ ደውዬለታለሁ፣ ያናግራቸዋል። ባለፈው የጎልማሳ ትምህርት እንደ ሀገር እንድትማሩ ተብሎ አራቱን ፕሮጀክቶች ብዙ ሰዎች ሲያስመርቁ የፈረደበትና ያልታደለው የኔና የእናንተ ፕሮጀክት ግን አንድ ወላጅ ብቻ ነው እስከ መጨረሻ ታግሶ የተማረ። ሪፖርት ሲመጣ ስንት ወላጅ ነው ያለው? 236 ወላጅ active። አንድ ሁላችሁ ታውቃላችሁ? አታውቁም? አልተማራችሁም። ሁላችሁ ለምን መሰላችሁ? ብትማሩ ኖሮ ልጃችሁ ወጥራችሁ አይሸውዳችሁ። ልጃችሁ ሳይማር ተማርኩ አይልም። የወደቀበትን ታውቃላችሁ። ስለ ውጤቱ ትከታተላላችሁ። ከሱ ትበልጡታላችሁ። ወላጅ ከልጁ ሲበልጥ ልጁ መስመሩ ሲያስገባ ገብቷቸዋል። ሲገባ፣ ሲያውቅ፣ ለማወቅ ሲጥር፣ የተጻፈው ማንበብ ሲችል፣ 0ና 10 ሲለይ፣ 0 አግኝቶ ልጁ 100 ነው ሲለው የሚያምን ከሆነ ችግር ነው። ማወቅ አለ no። ለምን እኔ እንደዚህ ቤት ቀልደኛ ነበርኩ፣ እኔም እንዳንተ ወጣት ነበር፣ ልጅ ነበር፣ ወጣት ነበር፣ ተማሪ ነበር። አውቃለሁ። እኔ ለማሰው ልጅ የሚል ጠንካራ ወጣት ለምን አላውቅም? ለምን አልሄድሽም? ለምን ይሄን አመጣ? ፕሮጀክቱ ያስተምራል አያስተምርም? ለምን አልሄድሽም? ሂድና አጥኚ ብሎ ምክንያቱም ይሄ ድሉ ስለማይቀር፣ ከእኔ ጋር ናቸው፣ ስለማይቀር ሁል ጊዜ እንደ support የለም። ሁሌ ሰው በድጋፍ አይኖርም። ይጠላል ድጋፍ። ግን ብልህና በደምብ ስሙ፣ አስተዋይ የሆነ ቤተሰብ ግን እድሉን ይጠቀማል። አሁን ድጋፍ በሚያገኝበት ሰዓት library ይጠቀምበታል። ብዙ መጽሐፍቶች አሉ። ማጠናከሪያ ትምህርት ሲመጣ አስተማሪ ተሻምቶ ይማራል። Keyboard ስናስተምር ተሻምቶ ሙያ ይይዛል። ኮምፒውተር ሲከፈት ተሻምቶ እውቀት ይይዛል። ዘመኑ ዲጂታል ስለሆነ ነገ 12ኛ ክፍል ላፕቶፕ ላይ ቁጭ ብሎ ነው የሚፈተነው። አስተማሪ ወረቀት የሚያድልበት ዘመን ያበቃል። ስለዚህ እያንዳንዱ ተማሪ ኮምፒውተር መክፈት የማይችል ከሆነ ፈተና አይሰራም። ኮምፒውተሩን ከፍቶ ፈተናውን ሰጥቶ ነው ለ system ኡ የሚሰጠው። በደምብ ስሙ። ስለዚህ ይህ ፕሮጀክት አስተማሪ ቀጥሮ ሁኔታዎችን ሲያመቻችላችሁ የማትጠቀሙ ከሆነ ከሳሪ ናችሁ። እድል ሰጣችሁ፣ እድሉን እናንተ አልተጠቀማችሁ፣ ግን ልትጠቀሙ ይገባል። ስለዚህ ወላጆች እናንተም ተማሩ፣ እወቁ፣ ልጆቻችሁ ወደ እውቀት ጎዳና እንዲገቡ አድርጓል። የሚጠቅማቸው እሱ ቀላል አይደለም። ቢያንስ 12ኛ ክፍል መድረስ ቀላል አይደለም። ከዛም አልፎ ሊሄዱ የሚችሉ ጭንቅላት ያላቸው ልጆች እንዳሉ አውቃለሁ። Bright mind ያላቸው ግን እኔና እናንተ ወይም እኛ ፕሮጀክቶችና እናንተ እጅ ለእጅ ተያይዘን እነሱን ማስተማር ካልቻል፣ ወደ እውነተኛው መንገድ ልንመራቸው ካልቻል፣ እነዚህ ልጆች ትልቅ ደረጃ እንዲደርሱ ካልደገፍናቸው ነገ መልሰው በእኛ ላይ ድንጋይ ይወረውራል። ነገ መልሰው እናንተን አንገት ያስገባል። እንኳን ሊጠቅማችሁ። ስለዚህ እንደ አምና 3 ዓመት ወደቅ፣ 2 ዓመት ወደቅ አቋረጥ የሚሉት ፋሽን ይመስል ቢሮ እየመጡ ይህን ሪፖርት ማቅረብ አሳፋሪ አይጠበቅም። እኛ ግብዓት ባናሟላ፣ መምህር ባንቀጥር፣ library ባንከፍት፣ ነገሮች እንዲሞላላችሁ ባናደርግ፣ ባንጥር ኖሮ ይሄ ጎደለብን ትላላችሁ። ነገር ግን ከሞላ ጎደል ረዳቶቻችሁ በሚሰጡት ድጋፍ ማድረግ የሚገባው ደረጃ ድረስ ይደረጋል። ታውቃላችሁ። ከዚህ ፕሮጀክት ለምትወስዱት ስጦታዎች ማውጣት የሚገባችሁን ገንዘብ ያላወጣችሁት ገንዘብ እናንተ ቀሪ ነው የሚሆነው። ያ ማለት ልጆቻችሁ በብዙ አቅጣጫ ተጠቃሚ እንዲሆኑ ሲሆኑ እናንተ ተጠቃሚ ናችሁ። ግን በዚህ ሁሉ መካከል ልጆቻችሁ ውጤታማ ካልሆኑ ግን ከባድ ወገኖች፣ አለመተሳሰብ ለእኛ በጣም ከባድ ነው ነገር። ያው አብረት ሰራተኛው ጆሲ እጁ ላይ የገባ 3 ዓመት ያቋረጡ ተማሪዎች ብዛት ብዙ ናቸው። ያቋረጡ፣ የወደቁ፣ ጥቂት ሰው አለፍኩ የሚሉ። ስለዚህ ከባድ ሁኔታ ውስጥ ስላለን ነው ደጋግመን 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 የምንነግራችሁ። ደግሞ አብረን እንድንሰራ ከእኔ ጋር ናችሁ። አብረን እንድንሰራ serious እንድትሆኑ በልጆቻችሁ ላይ ማንም አቋርጦ መቀጠል የለበትም። እያንዳንዱ ሰው እዚህ የመምጣት ግዴታ አለበት። አሁን ፕሮግራሞች ተስተካክለዋል። በየቤታችሁ እንመጣለን፣ ጉብኝት ይኖረናል። በፕሮግራም እያንዳንዳችሁ የምንጎበኝበት ጊዜ ስላለ ከጥቅምት ወር ጀምሮ እንደ እግዚአብሔር ፈቃድ ወደ እያንዳንዳችሁ ቤት እንመጣለን። ቤታችሁ ይጎበኛል፣ ይታያል፣ ልጆቻችሁ ሁኔታ ይታያል። ከዛ በተጨማሪ እዚህ እያንዳንዳቸው ደግሞ መምጣት አለባቸው። ኃላፊነታቸውን መውጣት አለባቸው። መብትና ግዴታ ደጋግሜ እናገራለሁ። በደምብ ስሙ። መብትና ግዴታ የአንድ ሳንቲም ሁለት ገጽታ ነው። አንድ ሳንቲም ብቻውን ሳንቲም አይባልም። በዚህ ጋር በዚህ አንድ ሙሉ የሚባለው ነው። እያንዳንዱ ወላጅ መብት አለው። ፕሮጀክቱ ስለታቀፈ በፕሮጀክቱ በኩል የሚመጡ ማንኛውም አገልግሎቶች የማግኘት ሙሉ መብት አለው። ያ መብቱ የእሱ የሚሆነው ግን በተገላቢጦሽ ግዴታና ኃላፊነቱ ምን ሲያደርግ ሲወጣ። ከግዴታው አንዱና የመጀመሪያው ልጁን ማስተማር። ከግዴታው የመጀመሪያ ሁለተኛውና ዋናው ነገር ደግሞ በፕሮጀክቱ የሚሰጡ ማናቸውንም አገልግሎቶች መካፈል አለበት። ለምሳሌ library ስከፍተን ማጠናከሪያ አስተማሪ ስናስተምር፣ የስነ ምግባር ትምህርት ስናስተምር በእያንዳንዱ ላይ ልጁ የመሳተፍ ግዴታ አለበት። ኃላፊነቱ ነው እሱ። ኃላፊነቱ ወደ ጎን ጥሎ ለመብቱ መምጣት አይችልም። ምክንያቱም መጀመሪያ ምን ያህል ኃላፊነቱ ተወጥቷል፣ ይህ ልጅ እናውቀዋለን። ከመዝገብ ያለፈ መዝገብ ላይ ተጽፎ እከሌ ከመባል ያለፈ በፕሮጀክት ውስጥ ባለው እንቅስቃሴ ተሳትፎ ይታወቃሉ። Library ይመጣሉ፣ ማጠናከሪያ ትምህርት ይመጣሉ። ቅዳሜ በሚኖረው ሳምንታዊ የጋራ ጊዜ የስነ ምግባር ትምህርት በምንሰጥበት ሰዎችን ሰው ለማድረግ በምንቀርጽበት ቦታ ላይ ይገኛሉ። ሰው መሆን ይፈልጋሉ። ሰው መሆን ከሃይማኖት አንጻር አይደለም። ሰው መሆን ከስነ ምግባር አንጻር ሰው መሆን ይፈልጋሉ፣ ይገኛሉ። ይሄ ነገር መገምገም አለ፣ እንገመግማለን እያንዳንዱ ተማሪ። ስለዚህ ይህ ግምገማ ተገምግሞ ይህን ግምገማ የሚያልፍ ነው መብቱን የሚያገኘው ማለት ነው። ቀጣይ በሚኖረው ቆይታ ከቆየ የምንቆየው ደግሞ ልጆቻችሁ በትምህርታቸው ውጤታማ ከሆኑ፣ ውጤታቸው እያሽቆለቆለ ሲሄድ ይዘጋል። ይህን እወቁ። አለ ውጤት እንደ ፕሮጀክት መቀጠል አንችልም። እንደ ፕሮጀክት የምንቀጠለው ልጆቻችን በየዓመቱ ፍሬያማ ከሆኑ፣ ፍሬ ወሳኝነት እየጨነገፍንና ውጤት እያጣን በየዓመቱ ተማሪ እየወደቀ 3 ዓመት እያቋረጠ እንደ ጀግንነት እያወራ 2 ዓመት እያቋረጠና እየደገመ መቀጠል አይቻልም። ይከብዳል፣ አይሆንም። System ኡ ራሱ no ይላል፣ እምቢ ይላል። System ከሰው ጭንቅላት በላይ አሁን ማሰብ ጀምሮ no ይላል፣ reject ያደርገዋል። የ3 ዓመት የደገመ ምን አክሳሪ ነው፣ ትርፍ የለውም።
ለሀገርም አይጠቅምም፣ ለራሱም አይጠቅምም። ስለዚህ ወላጆች እየተሳሰብን ነው ልንንቀሳቀስ የሚገባው። ስለዚህ የአዲስ ዓመት 2017 እንደ 2016 መቀጠል አይቻልም። 2017 እያንዳንዳችሁ ወደ እኛ ፕሮጀክት መጥታችሁ አገልግሎት ከማግኘታችሁ በፊት ልጄ ግዴታውን ተወጥቷል የሚለውን calculate አለ። በደንብ እየነገርናችሁ ገና ዓመቱ ሲጀመር ልጁ ትምህርቱን የመማር፣ ቤተ መጽሐፍት የመከታተል፣ የማጠናከሪያ ትምህርት የመማር ግዴታው ነው። ውዴታ አይደለም። ተለምኖ አይደለም የሚማር፣ ግዴታ እንደሆነ ቅዳሜ በሚኖረው መደበኛ የሰንበት ትምህርት ጊዜ ወይም የስነ ምግባር ትምህርት ጊዜ አሉ። ለምን በወረቀት ብቻ አይደለም ልጆችን ማወቅ የሚገባው፣ ከዚያ ያለፈ በተግባር እከሌ እከሌ ልናውቀው ይገባል፣ ሊመጣ ይገባል። ለስጦታ ይምጣ፣ ለደብተር ይምጣ፣ ለገለጸ በቃ ፕሮጀክቱ የኔ ብሎ ሊቀበለው ይገባል። ያደገበት ቤቱ ነው። አያሳፍርም። ስጦታው ካላሳፈረው፣ ጤፉ ካላሳፈረው፣ ደብተሩ ካላሳፈረው ግቢው ሊያሳፍረው አይገባም። ግቢው የራሱ የፈለገ ሃይማኖት ሊሆን ይችላል። ሃይማኖት የግል የራሱ ሃይማኖት የግል መብቱ ነው። እሱ ማንም ጣልቃ አይገባም። ግልጽ ነው። ይህ ግቢ ግን የራሱ ግቢ ነው። እንግዳ አይደለም። በቃ ፕሮጀክቱ እንደ አባት ይዞታል። ስለዚህ ሊመጣ ሊማር ሊመጣ ሊከታተል፣ እኛም ከወረቀት ያለፈ፣ በደንብ ስሙኝ፣ ከወረቀት ያለፈ ልጃችንን ልናውቀው ይገባል። እዚህ ልናየው ይገባል። ሲታመም ብቻ አይደለም መምጣት ያለበት፣ ጤናማ ሆኖ መምጣት አለበት። ሲታመም አማራጭ ሲያጣ ለመታከም ብቻ አይደለም መምጣት ያለበት። ሙሉ የሕክምና ሽፋን የምንሰጥ ከሆነ በደንብ አዳምጡ። ሳይታመምም ፕሮጀክት ውስጥ መጥቶ እንቅስቃሴዎችን መሳተፍ አለበት። ያኔ ነው ሲታመም ለልጃችን ሮጠን የምንደርሰው፣ ሙሉ የሕክምና ሽፋን የምንሰጠው። የሚያገናኘን የሚያስተሳስረን ጥቅም ብቻ መሆን የለበትም። ግልጽ ነው። ቤተሰብነት፣ አብሮነት፣ በጋራ አንድ ፕሮጀክት የኔ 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 የሚል system እናንተ ውስጥ መግባት ይቻላል። ፕሮጀክቴ ብላችሁ ልትመጡ ይገባል እንጂ ጥቅም ሊያስተሳስረን አይገባም። ልጁ ሲታመም ደረሰኝ ብቻ ማምጣት ጥቅም ነው። ልጁ ሳይታመም ሲመጣ ግን ትስስራችን የጥቅም ሳይሆን የጋራ ዓላማ ይሆናል። እኔ ጋር ናቸው። የጋራ ዓላማ፣ የኔ ፕሮጀክት፣ ልጅ ያደገበት፣ ነገም የሚቆይበት። ስለዚህ በዚህ ፕሮጀክት ውስጥ የመቆየት፣ የመማር፣ የመከታተል፣ ማንኛውም ነገር የኔ ብሎ የመሳተፍ ኃላፊነት አለ። ያን ጊዜ ችግርም ሲመጣ ቀድሞ የሚደርስለት ፕሮጀክቱ ይደርሳል። የራሱ ነዋ፣ ያውቀዋል፣ ያውቀዋል። ስለዚህ ወላጆች ከእኛ ጋር እጅ ለእጅ ተያያዙ፣ አብረን ነው የምንሰራው። ስለዚህ ማንኛውም አገልግሎት በ2017 ከመምጣታችሁ በፊት ልጄ ምን ያህል ይመጣል፣ ይሳተፋሉ ልጃችሁ ነው። ማታ እራት በልቶ ከመተኛቱ በፊት ተከታተሉ። ይህንን አስቀድማችሁ ማወቅ መቻል አለባችሁ። ይህ ግዴታ ነው፣ ግዴታችሁ ነው። ይህን በደንብ እወቁ ወገናችሁ። በእናታችሁ እኛ በጣም ነው አንገታችን የደፋ ነው። በቃ ይህን ስነግራችሁ ዛሬ ብቻ አይደለም፣ ሁሌ ነው የምናወራው። በተለይ በትምህርታቸው ጉዳይ በጣም በጣም ነው የምለው ምንጮ። ምክንያቱም እናንተን ውጤት ይዘን ወደ ላይ የምንሄደው እኛ ነን። ለአለቆቻችን የምንወስደው ውጤት የወረደ ሲሆን 3 ዓመት የወደቀ፣ 2 ዓመት ያቋረጠ ተማሪ ይዞ መቅረብ ማለት አንገት የሚያስደፋ፣ አንገት የሚያስደፋ፣ ዓመት ሙሉ ጠብቆ ማለት ነው። ምንድን ነው ያጎደላችሁባቸው ብሎ ጥያቄ ወደ እኔ ይመጣል። ማጠናከሪያ ትምህርት ለምን ባጀት እኮ ይዛችኋል። አልተማሩም ወይ? አስተማሪ አልተቀጠረም ወይ? ተቀጥሯል። ልጅ አልመጣም። እሺ፣ በ3 ወር ጤፍ ሰጥታችኋል ወይ? አዎ ሰጥተናል። ወስደዋል? ወስደዋል።